የጥቁር ገበያ በጣም ጨመረ። ዶላር ከ130 ብር በላይ ገባ። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ መስከረም 15 2017 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ መረጃዎች ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያልን ወደ መረጃዎቹ። የጥቁር ገበያ በሚገርም ሁኔታ በአንድ ቀን በሁለት ቀን ውስጥ የ4 ብር የ5 ብር እንደየምንዛሬዎች ሁኔታ ላይ ጭማሪ አሳይቷል። ለአብነት ያክል ዶላርን ብንመለከት ትናንት ከሚመነዘርበት የ2 ብር እስከ 3 ብር ጭማሪ ድረስ አሳይቷል። ሌሎችም በተመሳሳይ ሁኔታ ጭማሪ አሳይቷል። እነዚህን መረጃዎች የምናገኘው ሁሌም እንደምንላችሁ የኢትዮጵያ የጥቁር ገበያ ውሎ ከተሰኘው ድረገጽ መሆኑን እያስታወቅን ወደ መረጃዎቹ እናልፋለን። በዛሬው ዕለት አንድ የአሜሪካን ዶላር በጥቁር ገበያ 134 ብር ከ79 ሳንቲም እየተመነዘረ ነው። በንግድ ባንክ 112 ብር ከ40 ሳንቲም ተገዝቶ 123 ብር ከ64 ሳንቲም እየተሸጠ ይገኛል። ንግድ ባንክ አሁን እስከ መስከረም 30 ድረስ ለሚልኩ የ8 ብር ጭማሪ አደርጋለሁ ቢልም ከጥቁር ገበያ ጋር ምንም ሊቀራረብ አልቻለም። የጥቁር ገበያ አሁንም በከፍተኛ ዋጋ መጨመሩና ልዩነቱ መስፋቱ ቀጥሏል። ለመመልከት እንደቻልነው ወደ ዩሮ እንለፍ። አንድ ዩሮ በጥቁር ገበያ 150 ብር ከ90 ሳንቲም እየተመነዘረ ነው። በንግድ ባንክ 125 ብር ከ01 ሳንቲም ተገዝቶ 137 ብር ከ51 ሳንቲም እየተሸጠ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 160 ብር ከ05 ሳንቲም እየተመነዘረ ነው። በንግድ ባንክ 127 ብር ከ18 ሳንቲም ተገዝቶ 140 ብር ከ49 ሳንቲም እየተሸጠ ነው። አንድ የካናዳ ዶላር በጥቁር ገበያ 100 ብር ከ38 ሳንቲም እየተመነዘረ ነው። በንግድ ባንክ 77 ብር ከ18 ሳንቲም ተገዝቶ 85 ብር ከ45 ሳንቲም እየተሸጠ ነው። አንድ የአውስትራሊያን ዶላር በጥቁር ገበያ 92 ብር ከ82 ሳንቲም እየተመነዘረ ይገኛል። በንግድ ባንክ 70 ብር ከ74 ሳንቲም ተገዝቶ 78 ብር ከ32 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ22 ሳንቲም ሲመነዘር በንግድ ባንክ 14 ብር ከ79 ሳንቲም ተገዝቶ 16 ብር ከ38 ሳንቲም እየተሸጠ ነው። አንድ የእንግሊዝ ፓውንድ በጥቁር ገበያ 180 ብር ከ83 ሳንቲም ሲመነዘር በንግድ ባንክ 141 ብር ከ63 ሳንቲም ተገዝቶ 156 ብር ከ47 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 36 ብር ከ73 ሳንቲም ሲመነዘር በንግድ ባንክ 30 ብር ከ60 ሳንቲም ተገዝቶ 33 ብር ከ66 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 35 ብር ከ97 ሳንቲም ሲመነዘር በንግድ ባንክ 29 ብር ከ95 ሳንቲም ተገዝቶ 32 ብር ከ94 ሳንቲም እየተሸጠ ነው። አንድ የኦማን ሪያል 350 ብር ከ32 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር 190 ብር ከ15 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር 357 ብር ከ99 ሳንቲም እየተመነዘረ ይገኛል። አንድ የቱርክ ሊሬ 3 ብር ከ95 ሳንቲም እየተመነዘረ ነው በጥቁር ገበያ። የዛሬው መረጃዎቻችን ይህን ይመስላሉ። የጥቁር ገበያ ለመመልከት እንደቻልነው ከፍተኛ ጭማሪ አሳይቷል። የባንኮች የምንዛሬ ዋጋ ባለበት ይገኛል። ይህን ይመስላል የዛሬው መረጃችን። በዚያ በቃን። መልካም ጊዜ፣ መልካም ቀን።